ዛሬም እጅግ በጣም አሳዛኝ ነገር ነው የተፈጠረው። እኔ ዛሬ የጠበቅኩት ሌላ ነበር። ሀይሚ ብሩኬ አንድ ላይ መጥተው ለነገሮች ሁሉ ማብራሪያ ይሰጡናል። እንዲሁም ደግሞ ሀይሚና ብሩክ ያለውን ነገር ተነጋግረው ይፈታሉ፣ ነገሩ ሁሉ ይዘጋል፣ እውነታውን እናውቃለን እኛም ብዬ ትልቅ ተስፋ አድርጌ ነበረ። በቃ ዛሬ ሀይሚ መታ የተፈጠረውን ነገር ለብሩኬ እንደምታስረዳ እና ነገሮች እንደሚፈቱ ተስፋ አድርጌ ነበር። ግን ምንም ተስፋ የሚባል ነገር የለም። በጣም ጭራሽ የሚያናድድ ነገር ነው የተፈጠረው። በጣም ከባድ ነገር ነው የተፈጠረው። እውነት ለመናገር በጣም አዝኛለሁ ዛሬ፣ ምክንያቱም ነገሮች መርዘም የለባቸውም። Prank ኡ ከዚህ በላይ መርዘም የለባቸውም። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። Like፣ share፣ subscribe እያረጋችሁ እውነት ለመናገር በጣም ነው የከፋኝ ዛሬ። ጭራሽ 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 ሀይሚ ደግሞ ወደ ሚዲያ አልመጣም ስትል በጣም አመመኝ፣ በጣም ከፋኝ። እውነት ነገሮች ዛሬ ይፈታሉ ብዬ ነበረ፣ ያልቃሉ ብዬ ነበረ። ግን ያሰብኩት ሳይሆን ጭራሽ ተቃራኒ ሆኖ ነው ያገኘሁትና እነዚህ ልጆች ሊያረዝሙት ፈልገዋል፣ ዛሬም ማለት ነው ሊያስረዝሙት ፈልገዋል። እና እኔ አልፈርድባቸውም ቢያስረዝሙትም ስራ ስለሆነ፣ ግን በጣም እኔ prank መሆኑን እያወቀው ራሱ እውነት ውስጤ እንዴት እንደሚታመም ልነግራችሁ አልችልም። በቃ እነሱ በተጨነቁ፣ እነሱ ባለቀሱ፣ እነሱ አንዳንድ ነገር ባሉ ቁጥር እኔ ከልቤ እያዘንኩ ነው። ማለት prank መሆኑ እኮ አውቃለሁ፣ ነገር ሰላም እንደሚወርድ አውቃለሁ። ግን ደግሞ ለምን በጣም ነው የሚከፋው እውነት። እስኪ እንደኔ አይነት ስሜት የሚሰማችሁ ሰዎች ግን አላችሁ? እውነት እውነቴን ነው የምላችሁ። እንግዲህ ዛሬ ሁላችሁም እንዳያችኋት ሀይሚ ለሀሰን መልስ ሰጥታለች እና መልስ የሰጠችው ትላንትና በለቀቀው ቪዲዮ ላይ ነው። እንግዲህ ትላንትና የለቀቀው ቪዲዮ ከሀይሚ ውጭ እንደሆነ፣ ከሀይሚ ፍቃድ ውጭ እንደሆነ፣ እንዲሁም ደግሞ በሀይሚና በብሩክ ጣልቃ እየገባ እንደሆነ ሀሰን ነው የተናገረችው። እንዲሁም ደግሞ በእኔና በብሩክ መካከል አንተ መግባት የለብህም፣ ይሄ ህይወት የኔና የብሩኬ እንጂ አንተን አይመለከትህም ብላለች። በጣም ከባድ ጭቅጭቅ፣ ከባድ ጸብ ነበረ። እንግዲህ ሀሰንም ሄደን ለብሩኬ ካልተና አንቺ ሄደሽ የማትናገሪ ከሆነ እኔ እናገራለሁ ነው። እሷም ደግሞ በእኛ ህይወት አይመለከትህም፣ የኛ ህይወት የኛ ነው፣ ብነግርህም ብናገርም የኔ ፍላጎት ነው፣ ባልናገርም የኔ ፍላጎት ነው፣ አንተ መግባት የለብህም አይመለከትህም ነበር ስትለው የነበረው። እውነት ለመናገር የሀይሚ ንግግር እውነት ነው። እውነቴን ነው የምላችሁ፣ ምንም ጥፋት የለባትም። ሲጀመር አንተ ሀሰን ማለት ነው እውነተኛ ሀይሚና ብሩክን የምትወድ ከሆነ ገበናቸውን መሸፈን እንጂ ገበናቸው ሚዲያ ላይ እንዲወጣ ወይም ደግሞ የሀይሚን ገበና እንደ እህትህ የምታያት ከሆነ፣ የምትወዳት ከሆነ የእሷን ገበና መሸፈን ነው እንጂ ወደ ሚዲያ እንዳይወጣ በውስጥ ነገሮች እንኳን ለመፍታት መሞከር ነው እንጂ ሚዲያ ላይ ወጥተህ እያስፈራራህ በግድ ካልተናገርሽ እያልክ ማስፈራረት የለብህም። እንደ እህትህ ካያት የምትወዳት ከሆነ እውነታው ይሄ ነው። እና እንግዲህ ፎቶዎቹ ምን እንደሆኑ፣ ምን አይነት ፎቶ እንደሆኑ፣ ምን እንደሆኑ ባላቅም እንግዲህ የተለያዩ ፎቶዎች፣ text ኦች ሀሰን ጋር እንዳሉና ሀሰን ትልቅ ሚስጥር እንዳለው እና እነዛን አጥፋልኝ ሁሉ እየለመነችው ነበረ እና ላጠፋም ነው ያላት። በጣም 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 አፋጦ ይዟት ነበር። አሁን ሆኖ ብሩኬ ጋር ሄደን እውነታውን ካልተናገርሽ ነው እያላት ያለው። እኔ እንጃ። ሀሰን ግን በጣም ስህተት እየሰራህ ነው። አንደኛ ሀይሚ እሷ እንደውም ስትል የነበረው እንደዛ እንኳን እያረጋት እንደዛ እያመናጨቃት እንኳን ማከብረው ነው፣ ጓደኛዬ ነው፣ የብሩክ ጓደኛ ነው፣ ለእኔ ወንድሜ ነው፣ ለብሩክ ደግሞ ጓደኛው ነው። ስለዚህ አከብረዋለሁ፣ ምንም ቢፈጠር አልቀየመውም፣ እሱም በራሱ ልክ ነው እያለች ነው የነበረው። እና አንዳንዴ በቃ የማንጠብቀው ሰው ሌላ ሰው ሆኖ እውነት ለመናገር ካሁን በፊት ሀሰን ማና በፊት ሀይሚ ብሩክን prank ስታደርገው ሀሰን ወጥቶ ተናግሮ ነበረ። እንደዛ አታድርጊ ብሎ ተናግሯት ነበረ። ብሩክ በቀደም ግን ካሁን በፊት ከባድ prank በሚደራረጉበት ሰዓት እሷ እንደዛ ስታለቅስ፣ እሷ እንደዛ ስትሆን፣ እሷ ብዙ ነገር ስትሆን፣ እሱ በሴት ሲያሰድቧት፣ በሴት እንደዛ ያቺ ሶፊ የምትባል መላጣ መታ እንደዛ ሀይሚን ስታመናጭቃት ማንም ወጥቶ ምንም ያለ ነገር የለም። ሀሰን አንድም ነገር አልተናገረም። እና አሁን ያንን ነገሮች ሲጨማመሩባችሁ በጣም ነው ግራ የሚያጋባችሁ። እውነት ለመናገር በጣም ነገሮች ተጨማመሩ፣ ተደራረቡ። ለምን ሀሰን ሀይሚና ሀሰን ምንድን ነው ሚስጥራቸው? እውነት ከብሩኬ ደብቃ ለሀሰን የነገረችው ሚስጥር ምንድን ነው? ያን ጊዜ የደረሰባት ነገር የመጀመሪያ ታስታውሱ ከሆነ ሀይሚ ጠፍታለች። የሆነ ጊዜ ላይ የጠፋሽ ጊዜ መጀመሪያ የደወለችው ለሀሰን ነው። ሀሰን ነው አገኘኋት ያለው። እና ያን ጊዜ ሀይሚ ምን ደርሶባት ነው? ምን ሆና ነው? ምን ማለት ምንድን ነው የሆነችው ነገር? ሀሰን እስካሁን የደበቀው ነገር ምንድን ነው? በቃ መጀመሪያ ላይ እንግዲህ የደወለችው ለሱ ነው። ስለዚህ መጥፎ ነገር እንኳን ቢሆን ይቺ ልጅ እውነቱን ሀሰን እውነቱን እንኳን ቢሆን ተጠያቂ ልትሆን የምችለው አንተ ነህ። ምክንያቱም መጀመሪያ ለአንተ ነው የደወለችው። ሁለተኛ ነገር ደግሞ እንደ እህቴ ነው እያልክ፣ እንደ እህቴ ነው ማያት እህቴ ናት እያልክ ደግሞ ለምን የእሷን ህይወት መበጥበጥስ አስፈለገ? ሀሰናችን አይዞ በቅርብ 100,000 እናስገባሃለን። ሁላችሁም subscribe አድርጉት 100,000 እንዲገባ። ከዛ በኋላ ነገሩ ያልቃል። አይ ሀይሚዬ፣ እኔ እኮ በጣም የምታሳዝነኝ ነገር ራሷን አስረግጣ፣ ራሷን ዝቅ አድርጋ፣ ራሷ ብዙ ነገር ሆና ለሰው ቻናል ለማሳደግ እሱ አሀኜ እኮ ብዙ ነገር ብዙ ነገር ብዙ ነገር እየተባለ ነው። ብዙ ነገር እየተደረገ ነው። እውነቴን ነው የምላችሁ ሀይሚን ለመዘቅዘቅ ሀይሚ ብዙ ጥረት እየተደረገ ነው። እና እሷ አሁን ብዙ ነገር እንዲደርስባት፣ እንድትጠላ፣ እንድትረገጥ ተደርጎ ከዛ በኋላ ሀሰን 100,000 እንዲገባ፣ ኧረ ተነቃቅተናል። እውነቴን ነው ተነቃቅተናል። Subscribe አድርጉኝ ብትል እኮ ማንም ያደርግሃል። እውነት ለመናገር እንዴ subscribe አድርጉት ቤተሰብ፣ እውነት እስኪ share አድርጉላቸው። Subscribe 100,000 ይግባ። እንደዚህ ሰውን ከምታስለቅሱ፣ ህዝብን ከምታስጨንቁ 100,000 ይግባና ሀሰን በቃ ተገላገሉ። ሀይሚዬም ከምትሰደብ እሷም ከምትጠላ እኔ ዛሬ ራሱ ምንም ግልጽ የሆነልኝ ነገር የሆነ ፎቶ ቪዲዮ ምናምን ሀሰን ጋር እንዳለ፣ ከዛ ውጪ ከጭቅጭቅ ውጪ ሀይሚ ወደ social media ልጠፋ ነው ከማለቷ ውጪ እንግዲህ የሆነው ነገር ምንም ግልጽ የሆነ ነገር የለም። ሀይሚ አሁን ከ social media የተወሰነ ጊዜ ልጠፋ ፈልጌ ነበር። ነገር ግን ሀሰን ትላንትና በተናገረው ነገር መመለስ ስላለብኝ ነው የመጣሁት እና እጅግ በጣም እንዳናደዳት፣ እጅግ በጣም እንዳበሳጫት የሀሰን ስራ እና ለእሱ መልስ ልሰጥ እንደመጣች እና እሱ ምንም እንደማይመለከተው እንደማያገባው፣ እኔ ከፈለግኩ እናገራለሁ ካልፈለግኩ አልናገርም፣ እንዲሁም ደግሞ ተናግሬውም እንለያያለን ሳልናገርም መለያየት ነው። ስለዚህ ሳልነግረው ብለየው ይሻለኛል። እኔ እንጃ በጣም ይሄ ስህተት ነው ብዬ ነው የማስበው። ሀይሚዬ ብሩክን አትተማመኝበትም ማለት ነው እንደዚህ ካልሽ። ብሩኬን የይቅርታ ልብ ያለው ልጅ ነው። ብሩክ የሽማግሌ ልጅ ነው። ይህን ያክል ጨካኝ አይደለም። የሆነ ችግር እንኳን ቢደርስብሽ ሆነሽ እንኳን ቢሆን ተገደሽ እንጂ ወደሽ እንዳልሆነ ማንቻችንም እናውቃለን። ስለዚህ ይሄን አደረግሽ ብሎ ብሩኬ እንደማይጣላሽ እና እንደማይለይሽ እኔ ጠንቅቄ አውቃለሁ።